ሩታዬ።
ወይ አቤት።
ደህና ነሽ?
አለሁ፣ እግዚአብሔር ይመስገን ደህና ነኝ።
ተሻለሽ?
ደህና ነኝ። እንዴት ናችሁ?
ደህና ነን። እኔና ትንሱ ሆነን እኮ ነው እያወራንሽ ያለ ነው።
እሺ፣ ደህና ናችሁ? ትንሱ እንዴት ነች?
ደህና።
ደህና ነኝ ሩታዬ።
ቤቱ እንዴት ያለ አንቺ እንዴት እንደሚደብር።
ችግር የለውም፣ ትለምዱታላችሁ። ችግር የለውም።
አረ እንደዚህ አይባልም።
እንደዛ አይባልም ሩታዬ፣ በእናትሽ ቤቱ ራሱ የምር ያለ አንቺ ጭር ብሏል።
ሰፈር እንድንመጣ ልናገኝሽ ነበረ። ለዛ ነው የደወልንልሽ።
አይ አቤል፣
ምን አልሽኝ?
ተው፣ እኔ በሰዓትም ማንም ማግኘት አልፈልግም። ይቅርታ አድርግልኝና።
ይህ ብቻ ሩታዬ እባክሽ ለእኛም አስቢልን ሩታ።
እሺ በቃ እሺ።
ሰፈር እንምጣ።
ሰፈር እንምጣ።
እሺ ነው በቃ። ግን ከሁለታችሁ ውጪ ማንንም ማየት አልፈልግም አቤል።
እሺ።
በጣም ነው የምቀየማችሁ የእውነት።
ችግር የለም። ከሁለታችን ውጪ ማንም አይመጣም፣ ማንም አይመጣም ከሁለታችን ውጪ።
እሺ በቃ።
እንደ ምንም ብለን ወደ ቤት ይዘናት ለመምጣት እንሞክራለን። ምክንያቱም ሰላም ሰላም፣ እንዴት ናችሁ ውድ family ዎቻችን? እኛ ደህና ነን እግዚአብሔር ይመስገን። እናንተ እንዴት ናችሁ? በያላችሁበት ሰላም ጤና ብዝት ይበላችሁ። እንግዲህ ጠፍተናል። በዚህ ሰሞን መምጣት ነበረብን፣ ግን ደግሞ አንዳንድ ማስተካከል የሚገቡ ነገሮች ነበሩ። ለዛ ነው እየጠፋ ነው ማለት ነው። ሰላም ቢያቸው ትንሱ።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እኛ እግዚአብሔር ይመስገን ደህና ነን። ዛሬ እንግዲህ በአቤል ቤት መጥቻለሁ። እኔም አይደለ በቀደም በእኔ ቤት ሰርተን ነበረ። ዛሬ እንግዲህ በአቤል ቤት መጥቻለሁ። እንዴት ናችሁ? ድምጻችን ተዘግቷል። ያው ከእንቅልፋችን ተነስተን ዛሬ የሆነ የምንሄድበት ቦታ አለ እና ዛሬ እንግዲህ ያው የሁለታችንም ድምፅ ተዘግቷል። በጠዋት ተነስተን ይህንን ቪዲዮ እየቀረጽን ያለ ነው። ዛሬ የምንሄድበት ቦታ አለ። ያው በእኔም ቪዲዮ አይታችኋል እና ትንሽ ያው ጥሩ ስሜት ውስጥ አይደሉም። አብርሽና ሩታ ያሉበት ሁኔታ ደስ የሚል ነገር አይደለም። ያንን ለማስተካከል ደግሞ እኔና አቤላ የምንችለውን እያደረግን ነበረ። ብዙ ነገር ማለት በቃ ቤት ውስጥም ከአብርሽ ጋር በመሆን በቃ ብዙ ነገር አድርገናል። በእርግጥ ግን ደግሞ ያው እየተፈጠረ ያለው ነገር ሁለቱም ጋር ደስ የማይል ነገር ነው እና እስኪ አቤል አንተ ማውራ፣ እኔ ብቻ አወራሁ።
ያው እሷ እንዳለችው ነው። በዚህ ሰሞን እየተፈጠረ ያለው ነገር ምንም ደስ አይልም። እኛ ራሱ አሁን በጠዋት የተነሳንበት ነገር በቃ ነገሮችን ቢያንስ በቻልነው አቅም ለማቅለል እንሞክራለን ብለን ነው። ጠዋት ተነስተን ማታ አውርተንበት ጠዋት ተነስተን አንዳንድ ነገር ለማስተካከል ያቅማችን ለማድረግ ልንሞክር ነው ማለት ነው። እንግዲህ እስካሁንም እየሞከርን ነው። ዛሬ ግን በቃ ግዴታ ወስነን አንዳንድ ነገሮችን ለማድረግ ግዴታችን ነው ማለት ነው። ዛሬ በቃ የምሬ ነው ማለት ከኛ የሚጠበቀው ማለት ነው። አንዳንድ ሰዎች አላችሁ ብዙ ነገር አድርገናል በጣም ማለት ነው የቻልነውን ማለት ነው። ለዛ ነው እየጠፋንም ያለ ነው። ቤት ውስጥ ቁጭ ብላችሁ ምንም እያደረጋችሁ አይደለም። ቤት ውስጥ ቁጭ ብላችሁ ምንም እያስተካከላችሁ አይደለም። ነገሮች እየተረባበሸ ነው። አዎ በጣም አሁን ላይ ተረባብሿል። በእርግጥ ሩታም በራሷ መንገድ ብዙ ነገር እያደረገች ነው። አብርሽም በራሱ መንገድ ሌላ ነገር እያደረገ ነው። ምክንያቱም ከእነሱ የማይጠበቅ ነገር ነው እያደረጉ ያሉት። ሰውን ያስከፋል፣ ሰውን ያስደብራል። እኛ ከእነሱ ማናስጠብቅ
ነገር በዚሁ አጋጣሚ የምናደርገው ነገር እኛ ማለት ሁሉ ነገር በካሜራ ይዘን መቅረብ አልቻልንም። ምክንያቱም ያው ሁለታችንም እንፈራለን። የምናደርጋቸው ነገሮች እንደዚህ በካሜራ ይዘን እያደረግን አይደለም። ያው እናንተ ጋር ስንመጣ ለሁለት ነው እየመጣንባችሁ ያላችሁት እና ምንም እንዳላደረግን የምትቆጥሩም ሰዎች አላችሁ። እኔ ላይ ራሱ ገብታችሁ አቤል እንደዚህ ሩታ እንደዚህ አድርገውልን ምናምን እያላችሁት አቤልን እየወቀሳችሁ ያላችሁ ሰዎች አላችሁ። Comment ላይ ምናምን እያየው ነበር እና አቤል እንደውም በጣም በቃ እንጃ በብዙ ነገር እነሱን ለማገዝ በቃ እንጃ ምን ብዬ እንደምነግራችሁ አላውቅም። በቃ ቤቱን እዚህ እንትን የሚለው የሚጠብቀው ራሱ እሱ ነው። አብርሽ የሆነ ስሜት ውስጥ ተናዶ ሲመጣ በቃ እሱን ለማረጋጋት የሚሞክረው ነገር ምናምን እውነት ብታዩት ደስ ይለን ነበረ። ግን ያው ሁሉ ነገር በካሜራ ይዘን አንቀርብም። አንዳንድ ነገር እየሆነ ያለው ነገር ያው እነሱ በካሜራ እያሳዩ ሊሆን ይችላል፣ ግን እኛ ከካሜራ ጀርባ ብዙ ነገር እያደረገ ነው አቤልም። እኔም ደግሞ ያው አሁን ከመጣ ሶስተኛ ቀኔ ነው አይደለ? ሶስተኛ ቀኔ ነው ከመጣው እና ብቻ ብዙ ነገር እያደረግን ያለ ነው እና አቤልንም አትውቀሱት ነው የምላችሁ። እኔንም ያው ለመፍረድ ቶሎ አትቸኩሉ፣ ባለፈውም ብዬ ነበረ። ለመፍረድ ሰው ላይ ቶሎ መቸኮሉ ቆንጆ አይደለም። ምክንያቱም እንደዚሁ በቀላሉ እኮ አይደለም ማለት ብዙ ሰው ማስተካከል ይችል ነበረ፣ በቀላሉ የሚስተካከል ነገር ቢሆን። እኔ ራሴ የምሬ ነው መጥቼ የሆነ ነገር ባለማድረጌ በጣም ነው እየደበረኝ ያለው። ግን at least ይሄ የህሊና እረፍት አግኝቻለሁ ብዬ ነው የማስበው። ያሉበትን ሁኔታ ማየቴ በጣም ደስ ብሎኛል። ያ ሰላም ሰጥቶኛል ለእኔ ማለት ነው።
አዎ ልክ ነሽ። ማለት አንዳንድ ሰዎች መልስ ይሆናቸዋል ብዬ አስባለሁ። ግዴታ ደግሞ በቪዲዮ ብቻ መምጣት የለብንም። ከቪዲዮ ጀርባ ብዙ ነገር እያደረግን ነው። እንዴት አቤላ እየደወላችሁ ብዙ ነገር እያላችሁ ያላችሁ ሰዎች አላችሁ እና ያለውን ነገር ብትረዱን ደስ ይለኝ ነበር። የምር ነገሮቹ በጣም እየከረሩ ስለሆነ በእኛ አቅም የሚቻል ነገር ስላልሆነ ብዙ ነገር እያደረግን ነው፣ የአቅማችን ማለት ነው። ቢያንስ ትልልቅ ሰዎችን እንዲገቡበት እያማከርን ነው፣ እንዲገቡበትም እያደረግን ነው። ለምን እንደዚህ አላረጋችሁም? ለምን እንደዚህ አላረግንም? ብዙ ነገር እያደረግን ነው። ግዴታ ቪዲዮ ይዘን ብቻ መምጣት አይጠበቅብንም። ምክንያቱም እነሱ ጓደኞቻችን ስለሆኑ የአቅማችን እያደረግን ነው። እና ዛሬ በቃ በጠዋትም የተነሳ ነው የሆነ አንድ ነገር ለማድረግ ነው፣ በቃ ከተሳካልን ማለት ነው። ሩታ ያለችበት ነገር ደስ ስለማይል እኔም በጣም ውስጤ እየተረበሸ ነው። ትንሱም ብዙም አይደለችም፣ በጣም እየተረበሸች ስለሆነ ተመካክረን ማታ ጠዋት ይህንን ነገር ማድረግ አለብን ብለን አሰብን እና ልናደርግ የሚያሰብነው ነገር ሩታ ያለችበት ቦታ ለመሄድ ነው የወሰንነው። በቃ ወስነናል።
ማለት ሞክረን ሞክረን ሰሞኑ በጣም ስንሞክር ነበረ እሷ ጋር ለመሄድ ማለት ነው። እና አንደኛ ቦታውንም አቤል የሚያውቀው ቤት አልነበሩም አይደል? ሄደን ነበር እኮ፣ ሄደን ማንም አልነበረም እዛም። አብሬሽ ደግሞ እንዲህ ቦታ ምናምን ብሎ አይነግረንም። እኛ እንዳንጨናነቅ ስለሚፈልግ ነው መሰለኝ እንደዚህ እንዲህ አይነግረንም። በቃ በቪዲዮ በቃ እያየን እንደናንተ በቪዲዮ ነው የምናየው የሚፈጠረው ነገር። እሱ ሲደብረው ግን እሱ ከዛ ስሜት ውስጥ እንዲወጣ ለማድረግ እንሞክራለን። ግን እንደዛም ሆኖ በእኛ አቅም እውነት የሚቻል አይደለም። ምክንያቱም እሱ ያጣው ሩታን ነው። ሩታን በጣም ነው የሚወዳት። በጣም እኔ እንጃ እንዲህ እንዲህ ብዬ መናገር እራሱ አልፈልግም። በጣም ነው የሚወዳት።
እልህ እየተያዙ ልጆቹ ሌላ ሌላ mood ውስጥ እየገቡ ነው። በቃ ያስጠላል። ሩታም እልህ እየተያዘች ሌላ ነገር ውስጥ እየገባች ነው። አብርሽም እንደዛው እልህ እየያዘው ሌላ ነገር ውስጥ እየገባ እና ሁለቱ እልህ እየተገባቡ ሌላ ትልቅ ችግር ከሚፈጠር፣ የማይሆን ነገር ከሚፈጠር እና የአቅማችን እያደረግን ነው። ነገሮችን ለማስተካከል እንሞክራለን፣ የአቅማችን እናደርጋለን። ግን ደግሞ ዛሬ በቃ ግዴታ ሩታ ጋር መሄድ አለብን ብለን ቢያንስ
ስልክ ካነሳችልን እንሄዳለን ብለናል። እንደውልላታለን። ስልኳ አንዴ ዝግ ነው፣ አንዴ ትከፍተዋለች አይደል? እንደዛ ነው ወይ አታነሳለንም ወይ ትዘጋዋለች ምናምን። እና ያው መጀመሪያ እስኪ እሷን ቢያንስ በስልክ እንኳን አግኝተን የሆነ ነገር ማድረግ ከቻልን ብለን ነው።
እሷ ያለችበትን ቢያንስ ኑ ወይም አትምጡ በቃ እንደምንም እንለመናታለን ማለት ያለችበት ቦታ እንድንሄድ ማለት ነው። አንዳንድ ነገሮችም ይዘን እንድንሄድ ያለችበት ቦታ እንድነግረን የት እንዳለች ምን ላይ እንደሆነች ቢያንስ በቃ አንስታለን ስልክ ሁላ አንስታለን ካዋራችን ለእኛ ትልቅ ነገር ነው። ምክንያቱም ስልክ እያነሳች አይደለም። በዛ ሰሞን ታወራን ነበር፣ text ም አንዳንድም ነገር እንጻጻፍ ነበር።
እኔ ከኔ ጋር እኮ ብዙ አታወራም ነበር፣ ከአንተ ጋር ግን ታወራ ነበር። አሳይተኸኛል።
ከኔ ጋር ታወራ ነበር።
ያው እሱ እዚህ ቤትም ስለሆነ ሌላ እሷ በቃ እንጃ ሩታዬ በጣም ነው የምታሳዝነኝ። ትናንትና እንደዛ ሆና ማየቴ ራሱ ለእኔ በጣም ነው የከበደኝ። ምክንያቱም እንደዛ አልጠብቅም ነበር። ብቻ ከባድ ነው።
ከኔ ጋር ትንሽ ታወራ ነበር። በዚህ ሰሞን ደግሞ እያወራች አይደለም ማለት በቃ ከበደኝ። ስደውልላት አታነሳም፣ text ደጋግሜ ብልክ አትመልስም። በዛ ሰሞን ግን በደንብ የምናወራውን አሳይቼሻለሁ። በደንብ እናወራ ነበረ፣ ነገሮችን ለማስተካከል እናወራ ነበር። ግን አሁን በዚህ ሰሞን ደግሞ ዝም አለች።
ደግሞ እንደዛ ማድረጓ በጣም ነው በቃ እኔ ያዘንኩት። የትላንትና ቪዲዮ ያው ስናየው በጣም ነው የደነገጥነው፣ ተደነጋግጠን ነበረ። ከዛ በማታ ወተን በቃ የምር እኔና እሱ ያለንበት ጭንቀት ውስጥ እንዲህ ብሎ መናገር ራሱ
እኔ እንጃ
ከባድ ነው። በጣም ከባድ ውስጥ ነው ያለነው። የምሬን ነው እና በቃ የምናደርገው ነገር በቃ አንዳንዴ የምትይዙት ነገር በቃ የሆነ አይጠፋባችሁ የምታደርጉት ነገር እና እዛ ስሜት ውስጥ ነው እኛ ያለ ነው። በጣም የሚደበረን እንደገና ደግሞ እሷ እንደዛ ሆና እንደዛ ማድረግ ራሱ አልነበረባትም። ማለት ተነጋግረው የሆነ ቢፈቱት ደስ ይለናል። የምሬን ነው።
አጠገቧ ሰው እንደሌለ ያስታውቃል።
እንደሌለ ያስታውቃል።
እሷ ፈልገው አይደለም ይሄንን ነገር እያደረገች ያለችው። በቃ ነገሮች ለማስተካከል ብላ ሌላ ነገሮች እየተፈጠረ ነው። ግን በቃ በትላንትና ባየነው ቪዲዮ በቃ አጠገቧ ሰው እንደሌለ ነው የተረዳ ነው። የምሬ ነው።
ሜሪም አጠገቧ ነኝ ምናምን ትላለች፣ ግን ያንን ነገር እስክታደርግ ድረስ የት ነበረች?
ለማስመሰል ነው ብዙ ነገር። በቃ እነሱ አሁን ነገሮችን አክረው ስሎጮ የሆነ ነገር ስላደረጉ የሆነ ነገር ይፈጠራል ማለት
ለመሆን የሆነ የሚያደርጉት ነገር ቪዲዮ ላይ ትላንት እያየው ነበር እና like ስለ ጮኸች እንደዛ ስለሆነች ምን አንዴ ከሆነ በኋላ እኮ ምን ነገር እች ልጅ ብትጎዳ ማንም ሰው ባይደርስላት እኮ እች ልጅ አጥተናታል ማለት ነው። ይህን ያህል እኔ እንጃ በጣም ነው ያዘንኩት። እንደዛ እንዲሆን ምናምን አልፈልግም፣ ግን ደግሞ እንደዛ ማድረግ አልነበረባቸውም። ማለት በጣም ነው የሚያስጠላው። እንዲህ ብሎ መናገር ራሱ
እኔ በቃ በትላንትናው ነው በቃ የተረዳኋት። ማለት ሰው አለኝ ብላ ለእኔ ያስባሉ እያለች በቃ ማንም እንደሌላት የተረዳኋት ትላንትና ነው። የምሬ ነው። ምናለ አጠገቧ ብሆን ምናለ አጠገቧ ብንሆን ብለን እያሰብን ነበርና በጣም ልባችን ነው የተሰበረው። ሩታ እንደዚህ ብቸኛ ሆና ያለውን ነገር ብቻ እግዚአብሔር ይርዳን። እስኪ ዛሬ ስልክ ለመደወል አስበናል ሩታዬ ጋ ማለት ነው። ምናልባት እንደ እድል ሆኖ ካነሳችልን በቃ ነገሮችን ለማቅለል ከሞከርን እስኪ እንሞክራለን። ማለት ስልክ እያነሳችልንም አይደለም፣ text ምንትን እያለ ግን የመጨረሻ እድል እንሞክራለን እና ወይስ ኑ ትለናለች ወይስ አትምጡ ትለናለች። እስኪ እንደምንም ብለን ያለውን ነገር ለማስተካከል እንሞክራለን። ሩታዬን ብናያት ሄደን አጠገቧ ብናወራት ደስ ይለናል። ከቻልን ደግሞ ከቻልን ከሰማችን ወደ ቤት ይዘናት ልንመጣ እንሞክራለን። በቃ ከቻለን ማለት ነው። እግሯ ስርም ተደፍተን ቢሆን ወደ ቤት ይዘናት እንድንመጣ እንፈልጋለን። ማለት አሁን ያለችበት ነገር በጣም ከባድ ስለሆነ ምንም አጠገቧ ሰው የለም።
ሰው የለም።
አጠገቧ
ሰው ራሱ እንዴት ዝም እንዳለ የምር ነው። ማለት አንዳንዴ በጣም እንትን እያልኩ ነው እና አብርሽ ደግሞ ምንም ማድረግ ማለት እሱ በቻለው አቅም በጣም እየሞከረ ነው። የምሬ ነው። አይተኛም እንቅልፍ ራሱ አሁን ራሱ በጠዋት እኮ ነው የወጣው። እኛ ተኝተን ነበረ። በጠዋት ቤት ውስጥ እንትን ስንል የለም እሱ ወጥቷል እና በጠዋት ነው የሚወጣው። ከዛ በኋላ ከመጣም የሆነ ሰዓት መጥቶ ምናምን ለማውራት እንደዚህ ፈቃደኛ አይደለም። ብቻ እኔ እንጃ። በስመ
አብ። እና እባካችሁ ማለት ቪዲዮ ብቻ ይዘን ስላልመጣን ከሩታ አጠገብ ስላልሆንን ምናምን አትፍረዱብን። ማለት እኛ የቻልነውን እያደረግን ነው። ያንን ነገር ብናገኘው ያንን እድል ብናገኘው ሩታንም ቤት ይዘንበት ምን ከመምጣት ወደኋላ አንልም። የምሬ ነው። ምክንያቱም ቤቱ በጣም ስለሚያስጠላ ያላስባ ይደብራል። በቃ ጭር ነው። ምንም ሰው ያለ ሙላ አይመስልም የምር እና አትፍረዱ እባካችሁ። እና ዛሬ እንደውልላትና እስኪ
እንደውልላትና ስልክ እየሞከርኩ ነበር ከሰራ ምናምን እስኪ ምን ጠርቷል።
Hello።
አቤት።
ወይ ሩታ እንዴት ነሽ?
ደህና ነኝ እግዚአብሔር ይመስገን። እንዴት ናችሁ?
ደህና ነኝ ሩታዬ።
ወይ አቤት።
ደህና ነሽ?
አለሁ እግዚአብሔር ይመስገን ደህና ነኝ።
ተሻለሽ?
ደህና ነኝ። እንዴት ናችሁ?
ደህና ነን። እኔና ትንሱ ሆነን እኮ ነው እያወራንሽ ያለ ነው።
እሺ ደህና ናችሁ? ትንሱ እንዴት ነች?
ደህና
ደህና ነኝ ሩታዬ።
እሺ እናቴ።
አንቺ ደህና ነሽ?
ደህና ነኝ እግዚአብሔር ይመስገን።
አሁን ተሽሎሻል? አሁን ደህና ነሽ?
ደህና ነኝ ምንም አልልም።
ደጋግሜ ስደውል text ብልክ እኮ እየመለስሽልኝ አይደለም። ስልክሽ ይዘጋል አንዳንዴ አንዳንዴ አታነሽም።
አዎ ትንሽ ስላመመኝ ነው።
እሺ አሁን እንዴት ነሽ?
ምንም አልልም ደህና ነኝ እግዚአብሔር ይመስገን።
በጣም ነበር የጨነቀን ታውቂያለሽ፣ ቤቱ እንዴት እንደደበረን የምሬ ነው። በጣም በጣም ከፍቶናል የምር ሩታዬ፣ ቤቱ እንዴት ያለ አንቺ እንዴት እንደሚደብር።
ችግር የለውም፣ ትለምዱታላችሁ፣ ችግር የለውም።
አረ እንደዛ አይባልም።
እንደዛ አይባልም ሩታዬ፣ በእናትሽ ቤቱ ራሱ የምር ያለ አንቺ ጭር ብሏል፣ ቀዝቅዟል። ማለት እንዲህ ብዬ መናገር አልችልም፣ ግን አሁን እንደዚህ ሌላ ነገር ውስጥ መናገር አልፈልግም። ዋናው አንቺ መሻልሽ፣ ጤናሽ፣ ማለት እንደዚህ ተናደሽ ለነገሮች ቶሎ መወሰን የለብሽም ሩታዬ፣ እና ራስሽን መጠበቅ አለብሽ። ነገሮች እስኪስተካከሉ ድረስ እንደዚህ መሆን የለበትም እና እኔ እንጃ እንዲህ እንዲህ ማለት አንፈልግም፣ ግን አሁን አንቺ ዋናው ጤናሽ ነው። ደህና ነሽ? ሆስፒታል ነሽ? ቤት ነሽ? አሁን የት ሆነሽ ነው?
ጨርሼ ገብቻለሁ። ቤት ነኝ አሁን።
እሺ አሁን እሺ እኛም ጠዋት ማታ ምንም ልንተኛ አልቻልንም።
ወጥቻለሁ ከሆስፒታል።
በጣም ጨንቆን ስለነበረ ሩታዬ የምሬ ነው እና ሰፈር እንድንመጣ ልናገኝሽ ነበረ። ለዛ ነው የደወልንልሽ። ምን አልሽኝ?
ተው፣ እኔ በሰዓትም ማንም ማግኘት አልፈልግም። ይቅርታ አድርግልኝና
ሩታዬ በእናትሽ እኔ ራሴ እኮ የመጣሁት አንቺን እውነት የእናንተ ነገር በጣም አሳስቦኝ ነው የመጣሁት እና እኔ በጣም የምር እየጨነቀኝ ነው እና at least ቢያንስ እንድናገኝሽ ማለት አንድ ደቂቃ እንኳን
ቢያንስ እንደዛ ብቻ ማለት ለእኛ ማስቢልን ሩታ፣ የምሬ ነው። እኛ በጣም ነው የጨነቀን።
ብቻ እንደዚህ አይተንሽ እንወጣለን። ሌላ ምንም ነገር አናደርግም።
አይ በሰዓት ደግሞ እኔ ማንንም ማግኘት አልፈለግኩም። ለዛ እኮ ነው በቃ እኔ አሁን በቃ የተፈጠሩት ነገሮች ሁሉ ተፈጥሯል። አሁን ራሴን የሆነውን ነገር ሁሉ ተቀብዬ ራሴን በቃ treat ማድረግ ነው ፈልገው። ማንም መጥቶ እንትን እንዲለኝ አልፈለግኩም። ለዛ ነው።
እሱ ልክ ነሽ። እኛ እህትሽና ወንድሞችሽን እኮ ነን።
አንዴ ብቻ በሰከንድ ውስጥ
ይሁን
እንደምንም ብለን በቃ አንዴ እናገኝ ቢያንስ እኛ ምንረፍ።
እኔም በጣም እየጨነቀኝ ነው እዚህ ምንም መጥቼ ምንም አለማድረጌ በጣም እውነት ሩታዬ በጣም እየተጎዳሁብሽ ነው እኔ ራሴ እና እኔም ሳላገኘሽ መሄድ አልፈልግም። ቢያንስ በቃ ልይሽ፣ የምር አንቺን ለማግኘት በጣም ጥረናል። Even ሰፈርሽን ምናምን ራሱ ያው አቤል ስለሚያውቀው ሄደን ነበረ እና ቤቱ ዝግ ነው፣ ማንም የለም። እኔ እንጂ እንዲህ ብዬ መናገር አልፈልግም። እግዚአብሔርን በጣም እየተጎዳን ነው ሩታዬ እና ቢያንስ አይንሽን አንዴ ብቻ ነው፣ ሌላ ምንም አንልሽም። አንዴ መተን ብቻ ፊትሽን አይተን እንድንሄድ ነው የምንፈልገው። እሺ በይኝ በእናትሽ።
አንዴ ብቻ ሩታዬ እባክሽ ለእኛም አስቢልን ሩታ።
እሺ በቃ እሺ።
ሰፈር እንምጣ፣
ሰፈር እንምጣ።
እሺ ነው በቃ። ግን ከሁለታችሁ ውጪ ማንንም ማየት አልፈልግም አቤል።
እሺ
በጣም ነው የምቀየማችሁ የእውነት።
ችግር የለም። ከሁለታችን ውጪ ማንም አይመጣም፣ ማንም አይመጣም ከሁለታችን ውጪ።
እሺ በቃ ቪዲዮ ምናምን እንድትይዙ አልፈልግም። በቃ መታችሁ
ችግር የለውም። እኛ አንቺን ብቻ
አንቺን ብቻ ነው እኛ።
እሺ በቃ።
እሺ እንመጣና እደውልልሻለሁ ስንደርስ። እሺ
አደራ በእናትህ ማንንም ይዘብኝ እንዳመጣ።
እሺ አረ ችግር የለም ሩታዬ። እሺ እሺ ሩታዬ። እሺ ቻው። ስልክ አንስታልናለች። በጣም ደስ ያለኝ እሱ ነገር ነው። እና ደግሞ ታማለች። ያው እንደ ታመመች ታስታውቃለች። ማለት ምን ብዬ
ከባድ እኮ ነው አቤል፣ የምሬን ነው። ማለት ቁጭ ብዬ እኔ ሳለቅስ ነበረ ቪዲዮን ሳይ ማለት ነው። እና ከባድ እኮ ነው፣
በጣም ይከብዳል። ግን ደግሞ ስላነሳች
አጠገቧ ቢያንስ እንኳን አብርሽ የለም ሰው የለም። የምሬን ነው። እቺ ሜሪ ደግሞ ዝም ብላ ነው
ማለት አሁን ደስ ብሎኛል። በቃ ምንም ማለት አልፈልግም። ግን ደግሞ ከቻልን እንደ ምንም ብለን እግሯ ስር ተደፍተን ወደ ቤት ልናመጣት እንሞክራለን። የምሬ ነው። ቢያንስ ያለውን ነገር እንደምንም አውርተናት አሁን ፈቅዳለናለች፣ ኑ ብላናለች። ከሁለታችሁ ውጪ ማንም እንዳይመጣ ብላናለች። እና ያለውን ነገር ይሄንን አንድ እድል ነበር እኛ የምንፈልገው የቻልነውን ለማድረግ ማለት ነው። ቪዲዮ ራሱ መቅረጽ ባንችል ቪዲዮ አትቅረጹ ብላናለች። እንደምንም ይዘናት ለመምጣት እንሞክራለን። ምክንያቱም ነገሮች እንዲስተካከሉ እንፈልጋለን። በቃ እንደምንም ብላ ቢያንስ ለአንድ ቀን ብቻ ቤት መጣ ከአብርሽ ጋር እንዲያወሩ ለማድረግ እንሞክራለን። እንደምንም ማለት ነው። ከሁለታችሁ ውጪ ማንም እንዳይመጣ ብላናለች። ያው እንደሰማችሁት ስልክ አንስታ ራሱ ስላወራችን በጣም ደስ ብሎናል። ምክንያቱም በብዙ ስልክ እየደወልንላት እያነሳች ስላልሆነ ቢያንስ ይህንን ስልክ ስላወቅ የእኛን ስልክ ስለምታቅ ነው ያነሳችልን እንደምንም ብላ ቢያንስ ታስብልናለች። አሁንም ድረስ ይጨነቃሉ ምን ይሆናሉ ብላ ነው ያነሳችልን።
ሩታ እንደሆነች እውነት የምሬን ነው። እሷ መልካም ሰው ናት። አሁን ራሱ ለእኛ ነው የተጨነቀችው፣ ስለ እሷ አትጨነቅም። የምሬን ነው። እና እኔ እንጃ በኢየሱስ መናገር እውነት
ሰው እንደሌላት ሰው የላትም። በቃ ምንም አጠገቧ ምንም ሰው የለም። የምር አለን አለን የሚሉት ራሱ በቃ ለይምሰል ነው፣ በቃ ለማስወሰድ ነው። በቃ እኛ ግን ይህንን እድል ተጠቅመን አንዴ ኑ እንዳለች በቃ እንደምንም ለምነናት እንደምንም በቃ ይሆናል አይደል ነገሮችን ለማስተካከል እንሞክራለን። ቢያንስ እቤት መጣ ለአንድ ቀን ራሱ አድራ ብትመለስ ከአብርሽ ጋር ተወያይታ ብትመለስ ደስ ይለኛል። አውርታ ብትመለስ ደስ ይለኛል። ምክንያቱም እኛ ምንም እረፍት ልናገኝ አልቻልንም። ምንም ደስተኛ ልንሆን አልቻልንም። በሚፈጠረው ነገር በጣም እያዘንን ነው ማለት ነው። ስላነሳችልን በጣም ደስ ብሎኛል። አሁን እሷ ጋር ልንሄድ ነው ማለት ነው። አንዳንድ ነገሮች ይዘን እንሄዳለን። ቢመቸን ቢመቸን እንደምንም ብለን ቪዲዮ አንስተን ልናሳያችሁ እንሞክራለን። እሷ ቪዲዮ አታንሱ ብላናለች።
እኔ የአብርሽ ፎቶ ነው ይዤላት የምሄደው።
ደሳም ይቻላል እንደውም።
የምሬን ነው ማለት እዛ ጋር ይሆናል በልብ ቅርጽ አይተዋል። ያ የሁለት የምሬን ነው። እሱን ይዤላት ነው የምሄደው። ማለት በቃ እንድትራራ እኮ ነው። በቃ እኔ በጣም ስለጨነቀኝ ነው እንደዚህ የምለው። በቃ የሆነ እኔ እንጃ አንዳንዴ የምንወደው ሰው አጠገባችን ካለ ምንም ነገር ህመም እንኳን እየተሰማን የሆነ ደስተኛ እንሆናለን። እሷ ያንን እንትን አላለችም ማለት አላውቅም።
በቃ አሁን ተረዷት። በቃ እኔ ተረዷት። ማንም የላትም ከጎኗ አለን አለን የሚሉት እንዳለ ውሸት ናቸው። ግን ደግሞ ይሄንን እድል ተጠቅመን እንደምንም ብለን ለምነናት ወደ ቤት ይዘናት ለመምጣት እንሞክራለን። ቢያንስ ለአንድ ቀን ቤት ውስጥ አድራ እንድትመለስ ከአብርሽ ጋር ያለውን ነገር አውርታ እንድትመለስ እናደርጋታለን። እግዚአብሔር ደግሞ ነገሮችን ካስተካከለ ደግሞ እዚሁ ትሆናለች ብዬ አስባለሁ። ማለት እዚህ አንዴ ብቻ ትምጣ፣ ከዛ በኋላ ያለው ነገር ፈጣሪ ያውቃል። አሁን ብንሄድ ምን ይመስልሻል? ማለት ሄደን
በጣም ቁጭ ሄደን እየሮጥን ነበር መሄድ የነበረብን። እውነት የምሬን
ሄደን ያለውን ነገር ለማስተካከል እንሞክራለን ማለት ነው። አሁን ቀጥታ ሩታን ልናገኛት ልንሄድ ነው ማለት ነው። ፈጣሪ ይርዳችሁ በሉን። እስኪ በቃ እንደምንም ብለን ብቻ እዚህ ቤት አምጥተን ለአንድ ቀን ብቻ አውርታው ምናምን ብትሄድ ደስ ይላል።
ሌላ ሰው ሳይኖር ሁለቱ ብቻ አገናኝተናቸው የምር በቃ ከፈለጉ በቃ የፈለጉትን ያድርጉ።
ያውሩ እንደፈለጉ
የምር በቃ እኔ እንጃ የሆነ በቃ አላውቅም። ሁለቱ ብቻ ቆልፎ መተው
በቃ የምር በቃ አሁን እንደዛ ነው። እስኪ እስኪሄድ እሷ ጋር እስክንሄድ ድረስ ነው የጨነቀኝ። የምር ቪዲዮ መቅረጽም አለመቅረጽም ከቻልን ያው እንግዲህ ምንም ማድረግ አንችልም። እዛ ሄደን ደግሞ ትንሽ ረብሻ እንዲፈጠር አንፈልግም። ለዛ ነው ማለት ነው። እስኪ የቻልነውን እናደርጋለን። የሚሆነውን በቀጣይ ቪዲዮ እንትን እናሳያችኋለን። እንግዲህ እስካሁን አብራችሁን ስለነበራችሁ እናመሰግናለን። መልካም ጊዜ።